ሰላም ቅዱሳን፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ ያለሁላችሁ። End Time Timeline የሚለውን ክፍል 2 ትምህርታችንን እንቀጥላለን። የክፍል 1 እዚህ ላይ ያለላችሁ። እንግዲህ ሰፋ ያለ ነገሮችን ለማየት ያው እዚሁ ዩቲዩብ ላይ መምጣት ይኖርባችኋል ማለት ነው። ቲክቶክ ላይም ይለቀቃሉ። የተወሰነ ሀሳቡ ትንሽ ጨመቅ ተደርጎ 10 ደቂቃ ብቻ እሱ ስለሚፈቅድልኝ፣ እዚህ ላይ ግን ትንሽ በተን ባለ ጥልቅ በሆነ መልኩ እናያለን ማለት ነው። Okay፣ እንግዲህ ክፍል 2ን ስንቀጥል ምንድን ነው፣ በክፍል 1 ላይ ቤተክርስቲያንን መነጠቅን ምንም የሚቀድም ነገር እንደሌለ አይተናል። ነገር ግን አንዳንድ አስተማሪዎች በውጭውም በሀገር ቤትም በግለሰብ ደረጃ የቤተ እምነታቸው አስተምህሮ ይሁን አይሁን አላውቅም፣ ቤተ ክርስቲያን ሲጀመር መነጠቅ የሚለውን ትምህርት ራሱ በጣም ያቃልሉታል። የዛሬ 100 ዓመት በሆኑ ግለሰብ ፕሮቴስታንቶች የጀመረ ነው ብለው የሚናገሩም አልጠፉም። እስቲ እነሱን አየት እናርጋቸው።
በፕሮቴስታንቱ ዓለም እንግዲህ ቀደም ብዬም እንደነገርኳችሁ ከክርስትና ከተመሰረተ ከ1800 ዓመታት በኋላ 19ኛው ክፍለ ዘመን ላይ፣ ማለትም የዛሬ መቶ ምናምን ዓመት አካባቢ ላይ በግለሰቦች የተጀመረ የንጥቀት ትምህርት አለ። የመነጠቅ ትምህርት ወይም የ rapture ትምህርት ይባላል። ይህም የመነጠቅ ትምህርት ምንድን ነው?
ቀጥለዋለሁ። እዚህ ጋር ያስቀመጥኩላችሁን ጥቅሶች በሙሉ የሚያወሩት ስለ ንጥቀት ነው። እንግዲህ ይሄ ወንድማችን ምን እያለን ነው? የዛሬ 100 ዓመት በሆኑ ግለሰብ ፕሮቴስታንቶች የጀመረ ትምህርት ነው እያለን ነው። እነዚህ ጥቅሶች ግን ሶስቱም የሚያወሩት ስለ ንጥቀት ነው። እንግዲህ እነዚህ ጥቅሶች የተጻፉት የዛሬ 100 ዓመት ይሆን? እስቲ እንስማው።
ኢየሱስ ለፍርድ ከመምጣቱ በፊት አንድ ጊዜ ይመጣል። መሀል ላይ የሆነ የሚመጣበት ጊዜ አለ። ይህም የሚመጣበት ጊዜ ደግሞ Great Tribulation ወይም ደግሞ ታላቁ መከራ የሚባል ታላቅ መከራ አለ። ያ ታላቁ መከራ ከመድረሱ በፊት ይመጣና ክርስቲያኖችን ከምድር ላይ ጥርግርግ አድርጎ ይወስዳል። ስለዚህ ምድር ላይ የሚቀሩት ክርስቲያን ያልሆኑ ሰዎች ናቸው። እነሱ እዚሁ ይኖራሉ፣ መከራ ይደርስባቸዋል እነሱ ላይ። ክርስቲያኖችን ግን ኢየሱስ ክርስቶስ መከራውን እንዳያዩ ይወስዳቸዋል የሚሉ ሰዎች አሉ። ይህ የመነጠቅ ትምህርት ነው። በእርግጥ አንዳንዶች ከታላቁ መከራ በፊት ሳይሆን በታላቁ መከራ መሀል ላይ ነው መጥቶ የሚወስደን የሚሉ ሰዎች አሉ። ስለዚህም እንነጠቃለን የሚል ትምህርት አለ። ታዲያ ግን ይህ ትምህርት ፍጹም ክርስቲያናዊ የሆነ ትምህርት አይደለም።
Okay፣ እንግዲህ እንዳያችሁት ነው። መጀመሪያ ራሱ የንጥቀት ትምህርት መቼ ነው የጀመረው? የዛሬ 100 ዓመት በሆኑ ግለሰብ ፕሮቴስታንቶች እያለን ነው ወንድማችን። ጥቅሶቹ ግን የዛሬ 2000 ዓመት ነው የተጻፉት። በነማ? በበጉ ሐዋርያት፣ በሐዋርያቶች ነው የተጻፉት። እና ያው ቤተክርስቲያን እንግዲህ የምትከተለው በሐዋርያትና በነቢያት መሰረት ላይ ነው የታነጽ ነው የምንለው በዚህ ምክንያት ነው። መጽሐፍ ቅዱስን ብቻ ነው የምናምነው፣ እነሱ የጻፉልንን ነው የምናምነው። የዛሬ 100 ዓመት የተጀመረ ምንም ነገር የለም ማለት ነው። በውጭም ያሉ በሀገር ቤትም ያሉ እንደዚህ አይነት አስተማሪዎች ወይም ግለሰቦች አሉና የሚጠቀሙት ጥቅስ ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 1 ጀምሮ ያለው ነው። ሁሉም እችን ጥቅስ ይጠቅሷታል። ደግሞ በጣም የሚገርመው ሁሉም የሚሳሳቱት አንድ አይነት ስህተት መሆኑ ነው። እስቲ ጥቅሱን እናንብበው። ችግራቸው ጥቅሱን አይቀጥሉትም። የሆነ ቁጥር ላይ ያቆሙና ከዛ ጋር ይመለሳሉ እና ይሄ ነው ችግራቸው። እስቲ የሚጠቅሱትን ጥቅስ እንየው።
በሁለተኛ ተሰሎንቄ መልእክቱ ምዕራፍ 2 ቁጥር 1 ላይ እንዲህ ይላል፣ ነገር ግን ወንድሞች ሆይ፣ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱም ስለ መሰብሰባችን፣ look፣ ስለ ጌታችን ኢየሱስ መምጣት ወደ እርሱም ደግሞ ስለ መሰብሰባችን በመንፈስ ወይም በቃል ወይም ከእኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡም እንለምናችኋለን። Okay፣ የጌታ ቀን በቃ ቶሎ መጥቷል ብላችሁ እንዳትናወጡ እንለምናችኋለን። አስቀድሞ ስለ ጌታ መምጣት በመጀመሪያ መልእክቱ ነግሯቸው ነበርና። እሺ፣ ቁጥር 3 ላይ ማንም በማናቸውም መንገድ አያስታችሁ፣ ክህደቱ አስቀድሞ ሳይመጣና የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና አለ። ስለዚህ ጌታችን ኢየሱስ ገና ከጅምሩ መምጣቱ ጥፋት ልጅ ገና ሳይገለጥ አይደርስም ብሎ ሲናገር ነው ያለን። ስለዛ የክርስቶስን መምጣት ማን ይቀድመዋል? የጥፋት ልጅ ይቀድመዋል። Okay፣ ያ ታላቁ መከራ ይቀድመዋል የክርስቶስን መምጣት። ታላቁ መከራ ይመጣል። ከዛ በኋላ ጌታችን ኢየሱስ ለፍርድ ይመጣል።
ትልቁ ችግራቸው ምን ላይ ያቆማሉ? ቁጥር 3 ላይ ያቆማሉ ማለት ነው። ከዛ ግን 4ና 5ን ቢያነቡት ኖሮ ክፍሉ በደንብ አብራርቶ ይናገር ነበረ። ቅድም እንዲና እንዲህ ብያችኋለሁ። ሁለት ነገሮችን ነው ክፍሉ የሚያወራው። አንደኛው ምንድን ነው? ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና second coming Christ። እሺ፣ ከዛስ?
ወደ እርሱ ስለ መሰብሰባችን፣ ይሄ ደግሞ ስለ rapture ነው የሚያወራው። Second coming እና rapture ለየቅል ናቸው። ሁለት ነገሮችን ነው እዚህ ጋር ጸሐፊው እያወራ ያለው ማለት ነው። ሁለት ለየቅል የሆኑ ነገሮችን ማለት ነው። እና ለተሰሎንቄ ሰዎች እያወራቸው ያለውም ስንት ነገር ነው? ሁለት ነገር ነው ማለት ነው። እስቲ አሁን እነሱ ስህተታቸው ምንድን ነው? ቁጥር 3 ላይ መቆማቸው ነው። ከዛ ከቁጥር 3 ደግሞ በኋላ ያለውን እናንብበው። መልሱ እንደዚህ ይሆናል። እንደዚህ ይላል ቁጥር 3፣ ማንም በማናቸው መንገድ አያስታችሁ። እሺ፣ ክህደቱ አስቀድሞ ሳይመጣና የአመፅ ሰው እሱም የጥፋት ልጅ ሳይደርስ ሳይገለጥ አይደርስምና ይላል። በቃ እዚህ ጋር ነው የሚያቆሙት። ማንን ይቀድመዋል ይላሉ። ስለዚህ የ7 ዓመቱ መከራ መጀመሪያ ይሆናል። ከዛ በኋላ የክርስቶስ ምጽአት ነው የሚሆነው፣ ወይም ደግሞ ቤተክርስቲያንም የምትሄደው ከ7 ዓመቱ መከራ በኋላ ነው ይላሉ። ግን እዚሁ ጋራ ቁጥር 4 ደግሞ እንደዚህ ይላል። እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ አስቀድሞ እስኪቀመጥ ድረስ። በእግዚአብሔር ቤተ መቅደስ ማለት ምን ማለት ነው? አሁን በሚሰራው ሶስተኛው የሰለሞን ቤተ መቅደስ ማለት ነው። ሶስተኛው የሰለሞን ቤተ መቅደስ ይሰራል። እንደ ድሯቸው እንደ ብሉይ ኪዳኑ እንስሳቶችን ይሰዋሉ ማለት ነው። በእግዚአብሔር ቤተ መቅደስ የሚለው እሱን ነው። እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው። ያ ሐሰተኛው ክርስቶስ ማለት ነው። ከዛስ አምስት ናት እንግዲህ ይህንን ሐሳባቸው የምታፈርስባቸው። አሁን ገና ከእናንተ ጋር ሳለሁ ይህን እንዳልኳችሁ ትዝ አይላችሁምን? በገዛ ራሱ ጊዜ ይገለጥ ዘንድ፣ watch፣ እዚህ ጋር ነው እንግዲህ የጥፋት ርኩሰት ሐሰተኛው ክርስቶስ ምን በገዛ ራሱ ጊዜ ይገለጥ ዘንድ የሚከለክለውን አሁን ታውቃላችሁ። አያችሁ፣ የጥፋት ርኩሰት በገዛ ራሱ ጊዜ ይገለጥ ዘንድ የሚከለክለውን አሁን ታውቃላችሁ ይላል። ማን ነው የሚከለክለው? እስቲ እናንብብ። የአመፅ ምስጢር አሁን ይሰራልና ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክል አለ። Holy Spirit፣ መንፈስ ቅዱስ። እሺ፣ የአመፅ ምስጢር ይሰራል፣ አሁን ይሰራል። ይሄ 2000 ዓመት ሁሉ እየሰራ ነበረ፣ አሁንም ይሰራል። ግን በገዛ ራሱ ጊዜ ይገለጥ ዘንድ የሚከለክለውን ታውቃላችሁ። ይሄ የሚከለክለው ልክ እዚህ ጋራ እንግዲህ በኃይል ተመታ እንደመጣች እንደ ቴኒስ ኳስ እንዳታልፍ የሚከለክላት መረቡ አለና እንዳታልፍ ነው ያደረጋት። ይህም በታላቅ ቁጣ የወረደውን ይሄ ሐሰተኛውን ክርስቶስን በራሱ ጊዜ እንዳይገለጥ፣ በሚስጥር ብቻ ውስጥ ለውስጥ እንዲሰራ ግን በራሱ ጊዜ እንዳይገለጥ የሚከለክለውን አሁን በቃ እዚህ ጋር መንገዱ ላይ ቆሞ የዘጋበትን ወይም የሚከለክለውን ታውቃላችሁ ይላል። እሱ He ተብሎ የተጠራው በእንግሊዝኛ መንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ ከቤተ ክርስቲያን ጋር ነው ያለው እና ይሄ መንፈስ ቅዱስ ከመንገድ ሲወገድለት ግን ይህ የአመፅ ምስጢር የነበረው አሰራሩ በኃይል ወደዚህ ምድር ተንሰራፍቶ ይገባል ማለት ነው። Okay፣ አሁን የሚከለክለው ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ ከማን ጋር ሆኖ? ከቤተ ክርስቲያን ጋር ሆኖ። መንፈስ ቅዱስና ቤተ ክርስቲያን ይህንን 2000 ዓመት እጅና ጓንት ሆነው ነው እየሰሩ ያሉ። ሰዎችን ወደ እግዚአብሔር መንግስት በማምጣት ሂደት ውስጥ መንፈስ ቅዱስ ከቤተ ክርስቲያን ጋር ሆኖ ይህንን 2000 ዓመት ዓለሙን እየወቀሰ፣ ስለ ኃጢአት እየወቀሰ እየሰራ ነው ያለው። ራእይ ምዕራፍ 22 ከቁጥር 17 ላይ ደግሞ መንፈሱና ሙሽራይቱ ና ይላሉ ይላል እና መንፈስ ቅዱስ ከቤተ ክርስቲያን ጋር ነው ያለው። እንደገና ደግሞ እዚኛው ክፍል ላይ ደግሞ ምን ይላል? ለቤዛ ቀን የታተማችሁበትን ይላል። መንፈስ ቅዱስ በእያንዳንዱ አማኝ ላይ ምን ብሏል? ታትሟል ማለት ነው። ህትመት ነው። እንግሊዝኛው እንደውም sealed ሆናችኋል ነው የሚለው። እያንዳንዱ አማኝ sealed ሆኗል። ያለውን ቁርኝነት እኮ ልነግራችሁ ነው። ይህ የሚከለክለው የአመፅ ምስጢር እንዳይገለጥ የሚከለክለው መንፈስ ቅዱስ ከአማኞች ጋር ወይም ከቤተ ክርስቲያን ጋር ያለውን ቁርኝነት ልነግራችሁ ነው። አንደኛ ታትሟል በእያንዳንዱ አማኝ ላይ። ሁለተኛ ከቤተ ክርስቲያን ጋር ሆኖ፣ ከሙሽሪት ጋር ሆኖ ና ይላል። ከዛስ ይህ መንፈስ ቅዱስ ከመንገድ ሲወገድ ወይም ከዚህ ምድር ላይ ሲሄድ የአመፅ ምስጢር ይመጣል። ታዲያ መንፈስ ቅዱስ ከዚህ ምድር ላይ የሚሄደው ሙሽሪትን ጥሎ ነው? የታተመባቸውን ቅዱሳኖችን እዚሁ ጥሏቸው ነው የሚሄደው? በጭራሽ። ራእይ ምዕራፍ 22 ከቁጥር 17 ላይ እሱ ጋር መንፈሱና ሙሽራይቱ ና ይላሉ። ሁለቱም አንድ ላይ ና እያሉ መንፈስ ቅዱስ ታዲያ ና ምትለዋንም ሙሽሪቱን ጥሏት ይሄዳል? አይሄድም። በጭራሽ አይሄድም።
እና ይሄ ክፍል የሚያወራው መንፈስ ቅዱስ ይከለክለዋል። የአመፅ ምስጢር እንዳይገለጥ ይከለክለዋል። እሱ ከመንገድ ሲወገድ ማንን ይዞ? ቤተ ክርስቲያንን ይዞ ከቤተ ክርስቲያን ጋር ነው የሚሄደው እንጂ ቤተ ክርስቲያንን የክርስቶስን አካል እዚህ ጥሎ ወይም የታተመባቸውን ቅዱሳኖች፣ sealed የተደረገባቸውን ቅዱሳኖች አራግፎ መንፈስ ቅዱስ እችን ምድር ጥሎ አይሄድም ማለት ነው ለአመፅ አሰራር። እና ከቤተ ክርስቲያን ጋር ሆኖ ይሄ መንፈስ ቅዱስ የሚከለክለው ቤተ ክርስቲያን ናት አሁን resist እያደረገችው ያለችው የአመፅን ምስጢር። ምስጢሩ ይሰራል፣ አመፅ ይሰራል አለ። አሁንም ግን በሙላት እንዳይገለጥ ከመንፈስ ቅዱስ ጋር ሆና ቤተክርስቲያን ናት resist እያደረገች ያለችው። ከመንገድ ሲወገድ ቀጥታ በሙላት ይገለጣል ማለት ነው። እና ይሄ ክፍል እንደውም የሚያወራው የአመፅ ምስጢር የሚገለጠው የሚከለክለው ሲለቅለት እሱ ይገለጣል ማለት ነው። ይሄ ክፍል እሱን ነው የሚያወራው። እና የእነዚህ ሰዎችና መሰሎቻቸው ስህተቱ ምንድን ነው? ቁጥር 3 ላይ ይቆማሉ። 4ና 5 ግን ቢያነቡት ኖሮ ስለ መንፈስ ቅዱስ ይናገራል ማለት ነው። እሱ ሲሄድለት የአመፅ ምስጢር የነበረው በሙላት ይገለጣል ማለት ነው። ስለዚህ rapture ን ወይም የቤተ ክርስቲያንን መነጠቅ የ7 ዓመቱ መከራ ወይም ደግሞ ሐሰተኛው ክርስቶስ አይቀድምም ማለት ነው። መጀመሪያ ቤተክርስቲያን ትነጠቃለች ወይም ከመንፈስ ቅዱስ ጋር ሆና ቤተክርስቲያን እችን ምድር ስትለቅ ያው ሐሰተኛው ክርስቶስ በሙላት ይገለጣል ማለት ነው። እንግዲህ በዚህ ክፍል ውስጥ የምናየው አንደኛው ክፍላችን ይሄ ነው። ሁለተኛ ደግሞ መከራው ቤተክርስቲያን መነጠቅን እንደማይቀድም በጣም በርካታ ጥቅሶች አሉ። ግን የተመረጡ ዋና ዋና ጥቅሶችን እያወጣን እናያለን ማለት ነው። እሱም ያው አንደኛ ተሰሎንቄ ቅድም ያወራሁላችሁ አለ። ሁለተኛ ተሰሎንቄ ላይ፣ አሁን ደግሞ አንደኛ ተሰሎንቄ ምዕራፍ 1 ከቁጥር 10 ጀምሮ እንደዚህ ይላል። ለሕያውና ለእውነተኛ አምላክም ታገለግሉ ዘንድ ከሙታንም ያስነሳውን ልጁን እርሱንም ኢየሱስን ከሚመጣው ቁጣ፣ አያችሁ፣ ከሚመጣው ቁጣ የሚያድነንን ከሰማይ ትጠብቁ ዘንድ ይላል። አያችሁ፣ ከጣዖቶች ሁሉ ወደ እግዚአብሔር እንዴት ዞር እንዳላችሁ ይናገራሉ። አያችሁ፣ ከሚመጣው ቁጣ የሚያድነንን ከሰማይ ትጠብቁ ዘንድ፣ ከሚመጣው ምን ቁጣ የሚያድነንን ከምን ትጠብቁ ዘንድ? ከሰማይ ትጠብቁ ዘንድ። አያችሁ፣ የሚመጣው ቁጣ ይሄ የ7 ዓመቱ መከራ የሚባለው በእርግጥ የመጀመሪያዎቹ 3 ዓመት ተኩል peace ናቸው። አውሬውን የሚመስል የለምና እያሉ የምድር አሕዛብ ሁሉ የሚከተሉት ነው። ሰላም የሚያወርድ ነው። ሰላም የሚመስል ነገር የሚያወርድ ነው። እነዚህ የተጣሉ ሀገራትን ሁሉ የሚያስታርቅ ነው። አውሬውን የሚመስል የለምና እያሉ የሚከተሉት ሁሉ ራእይ መጽሐፍ ላይ እንዳሉ ይናገራል ማለት ነው። የመጀመሪያዎቹ 3 ዓመት ተኩል፣ ቀጥሎ ያለው 3 ዓመት ተኩል ግን ከዚህ በፊትም ያልነበረ ወደፊትም የማይኖር መከራ ነው በዚህ ምድር ላይ የሚመጣው ማለት ነው። ይህንን ነው ይሄ ክፍል የሚናገረው። ከሚመጣው ቁጣ ይህንን ምድር እግዚአብሔር ይቆጣዋል ማለት ነው። ቤተ ክርስቲያን ከተነጠቀች በኋላ ይሄ ወንጌል ሲነገረው አልሰማ ያለ ይህንን አጭበርባሪ ዓለም፣ ይህንን ዓለም እግዚአብሔር ይቀጣዋል። ይህንን ቁጣ ነው የሚለው። ከሚመጣው ቁጣ የሚያድነን ከሰማይ ትጠብቃላችሁ ይላል። አያችሁ፣ የመጀመሪያ ከሚመጣው ቁጣ በፊት ድነን ነው። ከሰማይ ኢየሱስ ክርስቶስ ይመጣል፣ ቤተክርስቲያን ትነጠቃለች። ከዛ የሚመጣው ቁጣ ይመጣል። ከሚመጣው ቁጣ ቅዱሳኖች ምን ይላሉ? ይድናሉ ማለት ነው። አንደኛው ክፍል ይህንን ይመስላል። ሌላኛው ክፍል ደግሞ በዚሁ በአንደኛ ተሰሎንቄ ምዕራፍ 5 ላይ እንደዚህ ይላል። ወንድሞች ሆይ ስለ ዘመናትና ስለ ወራት ምን እንዲጻፍላችሁ አያስፈልጋችሁም። የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ ታውቃላችሁና። ተመልከቱ። ከዚህ በኋላ ሰላምና ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም። አታመልጡም ሳይሆን አያመልጡም። ሌሎች ስለ ሌሎች ነው እያወራ ያለው። ስለኛ ደግሞ ከታች ያወራል። እናንተ ግን ይላል። አያችሁ፣ ስለ ሌሎች ጥፋቱን ምን አያደርጉም? አያመልጡም። ጥፋት ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም። Not አታመልጡም፣ አያመልጡም። ከዛ ስለ ቅዱሳኖችስ እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም። በጨለማ ያሉት ብቻ ናቸው ያ የጥፋት ቀን ድንገት የሚመጣባቸው፣ ከዛም አያመልጡም ይላል። እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም። ሁላችሁም የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም። እንግዲያስ እንንቃ፣ በመጠንም እንኑር እንጂ እንደ ሌሎች አናንቀላፋ። የሚያንቀላፈው በሌሊት ያንቀላፋሉና፣ የሚሰክሩም በሌሊት ይሰክራሉና። እኛ ግን ከቀን ስለሆንን የእምነትንና የፍቅርን ጥሩር የመዳንንም ተስፋ እንደ ራስ ቁር እየለበስን በመጠን እንኑር ይልና እግዚአብሔር ለቁጣ አልመረጠንምና፣ ለዛ ለቁጣ ቀን አልመረጠንምና እህስ በጌታችን በኢየሱስ ክርስቶስ መዳንን ለማግኘት እንጂ ይላል። Okay። ስለዚህ ይሄ ክፍል በግልጽ የሚነግረን ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከዛም አያመልጡም፣ ከጥፋቱ አያመልጡም የተባሉቱ ሌሎች ናቸው እንጂ ቅዱሳኖችን አይደለም። ስለ ቅዱሳኖችማ እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም፣ ሁላችሁ የብርሃን ልጆች የቀንም ልጆች ናችሁ ይላል። ስለዚህ ያ ድንገት የሚመጣባቸው በጨለማ ያሉት እንደሆነ ይኸው ክፍል ይነግረናል። ከዛ ጥፋት እንደማያመልጡም የተነገረው ለሌሎች ነው እንጂ ለቅዱሳኖች አይደለም ማለት ነው። አሁን ደግሞ ወደ ሌላኛው ክፍል እንሂድ። አሁን ደግሞ የምናየው biblical symbol ነው። በ biblical symbol ደግሞ አሁንም ጥፋቱ የቤተ ክርስቲያንን መነጠቅ እንደማይቀድም መጽሐፍ ቅዱስ በ biblical symbol ይነግረናል። ራሱ ኢየሱስ የተናገረውም አለ። ሁለተኛ ጴጥሮስ ላይ መጀመሪያ እናንብብና ከዛ ወደዛኛው እንሄዳለን ማለት ነው። እሺ፣ ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 5 ጀምሮ እንደዚህ ይላል። ለቀደመው ዓለም ሳይራራ ከሌሎች ሰባት ጋራ ጽድቅን የሚሰብከውን ኖህን አድኖ፣ ይሰመርበት። ኖህን አድኖ ማን ነው የቀደመው? መዳን ነው የቀደመው። ኖህ ነው የዳነው ከጥፋቱ በፊት። እሺ፣ ኖህን አድኖ ከዛስ በኃጢአተኞችም ዓለም ላይ የጥፋትን ውሃ ካወረደ፣ አያችሁ፣ ማንን ነው መጀመሪያ ያዳነው? ከጥፋት በፊት የቀደመው ምኑ ነው? መዳኑ ነው። ኖህ ነው መጀመሪያ አድኖት፣ ከዛ የጥፋቱ ዝናብ የዘነበው ማለት ነው። ይሄ biblical symbol ነው፣ በኖህ የተነገረ ማለት ነው። ስለ ሎጥ ደግሞ በዚሁ ጋር ይቀጥላል። እሺ፣ ኃጢአትን የሚያደርጉ ዘንድ ላሉት ምሳሌ አድርጎ ከተማዎችንም ሰዶምና ገሞራን አመድ እስከሚሆኑ ድረስ አቃጥሎና ገልብጦ ከፈረደባቸው፣ ከዛስ ጻድቅ ሎጥንም በመካከላቸው ሲኖር እያየና እየሰማ ዕለት ዕለት በአመፀኛ ስራቸው ጻድቅ ነፍሱን አስጨንቆ ነበርና በአመፀኞች ሴሰኛ ኑሮ የተገፋውን ያንን ጻድቅ ካዳነ። ታሪኩን ታውቁት እንደሆነ መጀመሪያ አቻኮሏቸው ይላል። ሎጥንና ልጆቹን ሚስቱን ከከተማው እንዲወጡ አቻኮሏቸው፣ እነዛ ለጥፋት የተላኩት መላእክቶች ማለት ነው። ከዛ እነሱን ካዳኑ በኋላ ነው ጥፋቱ የመጣው ማለት ነው። ኖህ ጋም ስትመጡ ኖህ መጀመሪያ ከዳነ በኋላ ነው የጥፋት ውሃ የዘነበው ማለት ነው። የቤተ ክርስቲያን ንጥቀት ላይም መጀመሪያ ቤተ ክርስቲያን ከዳነች በኋላ፣ በቅድም በተነገሩት አንደኛ ተሰሎንቄ ላይም መጀመሪያ ከተነጠቀች በኋላ ነው ይሄ የሚከለክለው መንፈስ ቅዱስ፣ የአመፅን ኃይል የሚከለክለው መንፈስ ቅዱስ ሲወሰድ ወይም ቤተክርስቲያንን ካዳናት በኋላ ነው ጥፋት የሚመጣው ማለት ነው። ስለዚህ መጀመሪያ የሚቀድመው ምንድን ነው? መዳኑ ነው እንጂ ጥፋቱ አይደለም ማለት ነው። ይህ biblical symbol ነው። ስለ ኖህ ራሱ ኢየሱስ ክርስቶስም እንዴት ነው የምትመጣው፣ የመጨረሻው ዘመን እንዴት ይመስላል ተብሎ ሲጠየቅ በቃ ግልጽ አድርጎ ራሱ ኢየሱስ ክርስቶስ ደግሞ ወደ ተናገረውና ግልጽ ወደሆነው ክፍል ደግሞ እንሂድ እስቲ። አሁን ይህንን ክፍል ልብ ብለን እናንብበው። በማቴዎስ ወንጌል ምዕራፍ 24 ከቁጥር 36 እንደዚህ ይላል። ስለዚያች ቀንና ስለዚያች ሰዓት ከአባት ብቻ በቀር በሰማይ መላእክትም ቢሆን ልጅም ቢሆን የሚያውቅ የለም ይልና እንዴት ነው የመምጣትህ ተብሎ ተጠይቆ ነው። በነገራችሁ ላይ ኢየሱስ ክርስቶስ በ24 ላይ ጠይቀውታል ደቀ መዛሙርቶቹ። እስቲ እሱን እናንብበው። Okay እሺ፣ 24:3 ላይ ደቀ መዛሙርቶቹ ለጠየቁት ጥያቄ ነው እታች የሚመልሰው ማለት ነው። 24:3 ላይ እንደዚህ ይላል። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? እዚህ ጋር የጠየቁት ሶስት አደገኛ አደገኛ ጥያቄዎች ነው። ይህን ጥያቄ የጠየቁት ከላይ አንድ ነገር ብሏቸው ነው። ምዕራፍ 24 ቁጥር 1 ላይ እንደዚህ ይላል። ኢየሱስም ከመቅደስ ወጥቶ ሄደ፣ ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ እንዲህ አላቸው፣ ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። What? ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። መቅደሱ ይፈራርሳል። አንዱ ድንጋይ በአንዱ ድንጋይ ላይ ይከመራል ወይም ይፈራርሳል ማለት ነው። ልክ እንደዚህ ሲላቸው ያ የተከበረ ስንት ዓመት የፈጀው ቤተ መቅደስ እንደዚህ ሲላቸው ደነገጡ። ከዛ በኋላ ደብረ ዘይት ላይ ሲሆን ጥያቄ ጠየቁት። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቶቹ ለብቻቸው ወደ እርሱ ቀርበው አሉና ይሄ serious የሆነ ነገር ስለሆነ እንደዚህ ብለው ጠየቁት። ንገረን፣ ይህ መቼ ይሆናል? ይህ የሚለው ይህ አሁን የተናገርከው ይህ ድንጋይ በድንጋይ ላይ ሳይፈርስ አይቀርም ምናምን ያልከው አንድ እሱ ይህ መቼ ይሆናል? ከዛስ የመምጣትህና ሁለተኛው ጥያቄ ደግሞ ይሄ ነው። የመምጣትህና ከዛስ የዓለምስ መጨረሻ ምልክቱ ምንድን ነው ብለው ሶስት ጥያቄ ጠየቁት። አንደኛ ይህ መቼ ይሆናል? ከዛስ የመምጣትህ ምልክቱ፣ ከዛስ የዓለም መጨረሻ ምልክቱ ምንድን ነው ብለው ሶስት ቦምብ የሆኑ ጥያቄዎችን ጠይቀውታል። ሶስቱንም በዚህ ክፍል ውስጥ ነው የመለሰው። መቅደሱም እንደሚፈርስ በዚሁ ክፍል ውስጥ ነው የመለሰው። እንደገና ስለ መምጣቱም ምልክቱን ይነግራቸዋል። እንደገና ስለ ዓለም መጨረሻም በዚሁ ከዚህ በኋላ ባለው ክፍል ውስጥ ነው የሚመልሰው ማለት ነው። እና የማቴዎስ ወንጌል ምዕራፍ 24 ቁጥር 36 ላይ ስለ መምጣቱ ምልክት ነው የሚነግራቸው እና biblical symbol ይሰጣቸዋል። ከላይ ለጠየቁት ጥያቄ 36 ላይ እንደዚህ ይላቸዋል። ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክት ቢሆን ልጅም ቢሆን የሚያውቅ የለም ይላቸውና የኖህ ዘመን እንደነበረ እንደዚሁ ነው። Okay፣ የኖህ ዘመን እንደነበረ የሰው ልጅ መምጣትም እንዲሁ ይሆናልና። ተመልከቱ፣ ኢየሱስ ክርስቶስ ራሱ ነው እንዲሁ ይሆናል። ልክ የኖህ ዘመን እንደነበረ የሰው ልጅ መምጣትም እንዲሁ ይሆናልና ምንም ልዩነት የለውም። ስለዚህ ብልጥ ሰው ምንድን ነው የኖህ ዘመን እንዴት ነው የሆነው ነው። የኖህ ዘመን የሆነውማ መጀመሪያ ኖህ ከነ ቤተሰቡ ወደ መርከብ ገባ፣ ዳነ ማለት ነው። ከዛ በኋላ ነው የጥፋት ውሃ የመጣው። ስለዚህ የሰው ልጅ መምጣትም እንዲሁ ነው ካለ መጀመሪያ ደህንነት ነዋ፣ ወይም የቤተ ክርስቲያን መነጠቅ ነዋ። ከዛ በኋላ ነው ጥፋት የሚመጣው። እዚሁ ጋር ይናገራል እንዲሁ ይሆናልና በዚያች ወራት ከጥፋት ውሃ በፊት ኖህ ወደ መርከቡ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡ እንደነበሩ የጥፋትም ውሃ መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣት እንዲሁ ይሆናልና አላቸው። አያችሁ፣ ኖህ ወደ መርከቧ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡ የጥፋቱ ውሃ መጥቶ ሁሉን እስከወሰደ ድረስ እንዳላወቁ እንደዚሁ ይሆናል። Okay፣ ኖህ ከገባ በኋላ ነዋ የጥፋቱ ውሃ የመጣው። እንዲሁም የሰው ልጅም ኢየሱስ ክርስቶስ የሚመጣው ኖህ እንደገባው ሁሉ ቤተክርስቲያንም ከተነጠቀች ወይም ከዳነች መንፈስ ቅዱስ ቤተክርስቲያንን ይዞ እችን ምድር ከለቀቀለት ወይም የጥፋት ርኩሰት በራሱ ጊዜ እንዳይገለጥ የሚከለክለው አለ ይላል ተሰሎንቄ ላይ። እና እሱ የሚከለክለው ከመንገድ ሲወገድ ቤተክርስቲያንን ይዞ ከመንገድ ሲወገድለት የጥፋት እርኩሰት በኃይል ይገለጣል ወይም ጥፋት ይመጣል ማለት ነው። ያ የጥፋት ልጅ ይገለጣል ማለት ነው። ልክ እንደ ኖህ ጊዜ ማለት ነው። ኖህ ከገባ በኋላ የጥፋቱ ውሃ እንደመጣው ቤተክርስቲያን ከተነጠቀች በኋላ የ7 ዓመቱ መከራ ይጀምራል ማለት ነው። እንደዛው ነው ኢየሱስ ክርስቶስ ያስተማረው። ከዛ በኋላ ስለ ጥፋቱ ጊዜ ያወራል። በጣም አደገኛ የሆነ ጥፋት እንደሆነ ማለት ነው። በጣም terrible የሆነ ጊዜ ነው የሚሆነው። እንደዚህ ይላል። በዚያን ጊዜ ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ አንዱ ይቀራል። ምንድን ነው? ይወሰዳል፣ ይቀራል፣ ይወሰዳል፣ ይቀራል። What ይወሰዳል ማለት ብዙ አንዳንድ ክርስቲያኖችም እችን ቃል አይረዷትም። ይወሰዳል ሲባል ይነጠቃል ይመስላቸዋል። አይደለም፣ እሱ አይደለም። ይወሰዳል ማለት ከዚህ context አንጻር ምንድን ነው? የጥፋት ውሃ ከመምጣቱ በፊት የሰው ልጅ ዳነ። ስለዚህ ኢየሱስ ክርስቶስ የሰው ልጅ መምጣትም ልክ እንደዚሁ ይሆናል ካለ ቤተ ክርስቲያን ከተነጠቀች በኋላ ነው የጥፋት እርኩሰት የሚመጣው። የጥፋት እርኩሰት ከመጣ በኋላ፣ ቤተ ክርስቲያን ከተነጠቀች በኋላ ግን እንደዚህ ነው የሚሆነው። ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ አንዱም ይቀራል ይላል። ይህ ስለ ቅዱሳኖች ስለመነጠቅ አይደለም የሚያወራው። ቤተክርስቲያንማ ድሮ ተነጥቃለች። ከዛ ጥፋቱ ከመጣ በኋላ ማለት ነው። እንዴት አይነት worst time እንደሆነ፣ በጣም እጅግ ዘግናኝ ጊዜ እንደሆነ የሚናገር ማለት ነው። ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ አንዱ ይቀራል ሲል ብዙዎች ይችን ነገር ከንጥቀት ጋር ለማያያዝ ይሞክራል። ንጥቀት ይወሰዳል ሲባሉ ንጥቀት no, no, no። እዚህ ጋር ኢየሱስ ክርስቶስ ይወሰዳል ሲል ከላይ ስለ መወሰድ ተናግሯል። ይኸውልህ እንደዚህ ይላል። መወሰድ ማለት ንጥቀት ማለት አይደለም። በዚህ ክፍል ውስጥ መወሰድ ማለት እዚሁ 38 ላይ በዚያች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲጋቡና ሲያገቡ እንደነበሩ፣ ከዛስ ይሁ የጥፋት ውሃ መጥቶ ሁሉን እስከወሰደ፣ አያችሁ፣ የጥፋት ውሃ መጥቶ ሁሉን ምን እስከወሰደ። መውሰድ ማለት እንግዲህ እዚህ ጋር መጠራረግ መግደል ማለት ነው። እሺ፣ እንጂ መነጠቅ ማለት አይደለም። እስከወሰደ የሚለውን እዚህ ጋር እዩት። ከዛስ ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል። የጥፋት ልጅ ከመጣ በኋላ፣ ሐሰተኛው መሲህ ከመጣ በኋላ ሁለት ሰዎች በእርሻ ቢኖሩ አንዱ ይወሰዳል ማለት ይገደላል ማለት፣ ከሁለት ሰዎች አንዱ ይገደላል ለማለት ነው። እዚህ ጋር አንዱ ይቀራል። እና እዚህ ክፍል ላይ የሚያወራው ምንድን ነው? ልክ ኖህ ወደ መርከቡ ገባ፣ ከዛ የጥፋት ውሃ መጣ። እናስ ቤተ ክርስቲያን ከመንፈስ ቅዱስ ጋር ስፍራዋን ለቃ ስትሄድ የጥፋት እርኩሰት ሐሰተኛው መሲህ ይገለጣል ማለት ነው። ከቁጥር 40 ጀምሮ የሚያወራው ማቴዎስ ወንጌል ምዕራፍ 24 ከቁጥር 40 ጀምሮ የሚያወራው ቤተክርስቲያን ከሄደች ሐሰተኛው ክርስቶስ ከመጣ ወይም ያ የጥፋት ልጅ ከመጣ በኋላ ስለሚሆነው አደገኛ የሆነ ነገር ነው የሚያወራው። ወሰዳቸው እኮ ነው የሚለው፣ ገደላቸው እኮ ማለት ነው። የጥፋት ውሃ ሁሉን እስከወሰደ ሲልህ ወሰደ እንግዲህ ነጠቃቸው ሳይሆን ገደላቸው ማለት ነው። እዚህ ጋም በእርሻ ያሉ ሁለት ሰዎች አንዱ ይወሰዳል ወይም በጥፋት እርኩሰት ይገደላል። በሐሰተኛው ክርስቶስ ከሁለት ሰዎች አንዱ ይገደላል፣ አንዱ ይቀራል ማለት ነው። በጣም እኮ ከባድ ነገር ነው። በዓለም ላይ ካሉ ሰዎች ከሁለት አንድ ሰው ይገደላል እኮ እያላችሁ ነው። ሁለት ሴቶች በወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ ትገደላለች ማለት ነው። አንዲቱ ትቀራለች። ጌታችን በምን ሰዓት እንደሚመጣ አታውቁምና እንግዲህ ንቁ ይላል ማለት ነው። እና ይሄ ክፍል የሚያወራው ቀጥታ የኖህ መርከብ ተሰራች። ከዛስ ይሄ የሚያመለክተው ቤተክርስቲያን አሁን ያለችበትን 2000 ዓመት ያመለክታል። መሰራቷን፣ መበልጸጓን፣ ምን ማለቷን። Okay፣ ከመንፈስ ቅዱስ ጋር ሆና እጅና ጓንት ሆና እየሰራች ነው። የኖህ መርከብ በጣም 120 ዓመት ምናምን የፈጀው እስከሚሰራ ድረስ እና ረጅም ጊዜ ወስዶ ነው። ይህንን 2000 ዓመት መንፈስ ቅዱስ ከቤተ ክርስቲያን ጋር እጅና ጓንት ሆኖ እየሰራ ነው ያለው መሰራቱን የሚመለከተ። ከዛስ ጥፋት ሊመጣ ነው። የኖህ መርከብ ከተጠናቀቀች በኋላ አሁንም የአሕዛብ ሙላት ከተጠናቀቀ በኋላ ልክ ኖህ ወደ መርከቡ ቤተሰቡን ይዞ እንደገባው ቤተ ክርስቲያንም ጥፋቱ ከመምጣቱ በፊት ትነጠቃለች። ከዛ በኋላ የጥፋቱ ዝናብ ይዘንባል ማለት ነው። በዛን ጊዜ አሁንም ቤተክርስቲያን ከተነጠቀች በኋላ የጥፋት ልጅ ይገለጣል ማለት ነው። ኢየሱስ ክርስቶስ ነው የሰው ልጅ መምጣት ልክ እንደዚሁ ይሆናል ብሎ የነገረን ማለት ነው። ስለዚህ ቤተክርስቲያን መነጠቅን ምንም የሚቀድም ነገር የለም። ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 7 ጀምሮ እንደዚህ ይላል። ገና ከእናንተ ጋር ሳለሁ ይህን እንዳልኳችሁ ትዝ አይሏችሁምን? በገዛ ራሱ ጊዜ ይገለጥ ዘንድ የሚከለክለውን አሁን ታውቃላችሁ። እሱ መንፈስ ቅዱስ ከቤተ ክርስቲያን ጋር እንደሆነ ተነጋግረናል። የአመፅ ምስጢር አሁን ይሰራልና ያው ይህንን 2000 ዓመትም አሁንም እየሰራ ነው። ብቻ ከመንገድ እስኪወገድ ድረስ ይህ የሚከለክለው ማለት ነው። ከመንገድ እስከሚወገድ ድረስ አሁን የሚከለክል አለ። Okay፣ አሁን የሚከለክለው ማን ነው? መንፈስ ቅዱስ ነው። በእንግሊዝኛው ላይ ሄዳችሁ ብታዩ he ብሎ ነው የሚጠቅሰው። He ማለት ያው እሱ ማለት ነው፣ መንፈስ ቅዱስ። መንፈስ ቅዱስ ደግሞ ከቤተ ክርስቲያን ጋር ነው። በእያንዳንዱ አማኝ ላይ ታትሟል። ለቤዛ ቀን ድረስ ታትሟል። ስለዚህ መንፈስ ቅዱስ ይችን ምድር ከመንገድ ሲለቅለት ነው እሱ የሚመጣ። መንፈስ ቅዱስ ደግሞ የሚለቀው የክርስቶስን ሙሽራ ጥሎ ወይም አማኞችን የታተመባቸውን አማኞች ጥሎ ሳይሆን አብሮ ነው ይዟቸው የሚሄደው ማለት ነው። ከዛ ይቀጥላል። እሺ፣ በዚያን ጊዜ ቤተክርስቲያን ከሄደች በኋላ ሐሰተኛው መሲህ ይገለጣል ማለት ነው። 7 ዓመት ያልፋል። በሺ በዚያን ጊዜ ጌታ ኢየሱስ ሲመጣ፣ ከ7 ዓመቱ በኋላ ሲመጣ በአፉ መንፈስ የሚያጠፋው ሲመጣም በመገለጡ የሚሽረው አመፀኛ ይገለጣል። ለምንድን ነው ይሄ አመፀኛ የሚገለጠው ካላችሁ እዚሁ ጋር ይመልሳል። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ። አሁን በ2000 ዓመት ውስጥ ወንጌል ሲነገራቸው መናፍቅ ገለመሌ እያሉ የሚሳደቡ፣ okay ሃይማኖት አለኝ ምናምን ምናምን እያሉ የሚያወሩ፣ ሲወርድ ሲዋረድ ይላሉ። Bible ኡን እያነበብክ ስትነግራቸው አይቀበሉም፣ መናፍቅ ይሉሃል። ጳውሎስንም መናፍቅ ብለውት ነበር ለነገሩ። አሁንም ያው መናፍቅ ነው የሚሉን። እሺ፣ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት፣ የሐሰተኛው ክርስቶስ መምጣት ለማን ነው ማለት ነው? ለሚጠፉ ነው። Okay፣ እንጂ ለአማኞች አይደለም። እሺ፣ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞች ድንቆችም በአመፅም መታለል ሁሉ እንደ ሰይጣን አሰራር ነው።
በብዙ አይነት ብልሃትና አሰራር፣ በብዙ ማምታታት፣ በአስማቶች፣ በሐሰተኛ ድንቆች ሁሉ ነው የሚመጣው ማለት ነው። ራእይ ላይ እንደውም ሲናገር አውሬውን የሚመስል የለምና ብሎ ዓለም ሁሉ ተከተለው ይላል። እና በቃ በማይታዘዙ፣ ወንጌል ሲነገራቸው እምቢ ይላሉ። የእውነት ነገር በፍቅር ሲነገራቸው እምቢ ይላሉ። ለወንጌል አሻፈረ ይላሉ። ወንጌል ሲነገራቸው ስድብ ለሚቀድማቸው ሰዎች የእርሱ መምጣት እንደዚህ ነው ይለናል። ስለዚህ ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ፣ okay፣ አሁን ሲነገራቸው እምቢ የሚሉ ግን በአመፅ ደግሞ ደስ የሚላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል። በቃ ምንም ማድረግ አይቻልም። ይህንን 2000 ዓመት ይለመናሉ። የጸጋ ወንጌል ነው፣ ይሰበካል። የሚቀበል ይቀበላል። መናፍቅ እያለ የሚሳደብም ይሳደባል። ሃይማኖት አለኝ ይላል። እንግዲህ የዛለታ ሃይማኖትህ ያድንህ እንደሆነ እናያለን። እዛለታ የሚያድንህ በሐዋርያትና በነቢያት በዚህ መጽሐፍ ላይ የተጻፈችው ነገር ብቻ ናት። ሐዋርያቱ ያስተማሩት ነገር ብቻ ነው። ሐዋርያቱ ደግሞ ሲያስተምሩ ሐዋርያው ጳውሎስ ምን ይላል? እኛ ብንሆን አለ፣ እንደው ሐሳባችንን ቀይረን እንኳን እኛ ብንሆን የሰማይ መላእክት እንኳን ለምን አይሆንም? ካስተማርናችሁ ነገር ውጭ የሚያስተምር የተረገመ ይሁን ብሏል። የተረገመ ደግሞ የእግዚአብሔር መንግስት አይወርስም ወይም አይነጠቅም ወይም የክርስቶስ አካል ውስጥ ብልት ሆኖ አይገጠምም ማለት ነው። እና ወገኖቼ በየትኛውም አይነት ሃይማኖት ውስጥ ያላችሁ ሃይማኖታችሁ የሆነ ጊዜ ላይ የጀመረ ነው። እኛ የምናወራው ደግሞ ስለ ክርስትና ነው። ክርስትና ደግሞ ህይወት ነው። ህይወቱ ደግሞ person ነው እንጂ ሃይማኖት አይደለም። ህይወት ተገለጠ አይተንማል እንመሰክራለን። ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለምን ህይወት እናወራላችኋለን ያለው ዮሐንስ እርሱን ክርስቶስን ነው እንጂ ሃይማኖቱን አይደለም ማለት ነው guys። ስለዚህ በዚህ እውነት ውስጥ ሆናችሁ ከቤተ ክርስቲያን ጋር ሆናችሁ የክርስቶስ አካል ውስጥ ብልት ሆናችሁ ተገጥማችሁ ከሃይማኖቱ አስተሳሰብ ወጥታችሁ ወደ እውነቱ እንድትመጡ እጋብዛችኋለሁ። በዚያን ጊዜ ቤተ ክርስቲያን ስትነጠቅ አብራችሁ ብልቶች ናችሁና ትነጠቃላችሁ። ይህንን ጊዜ ካለፋችሁ ግን ያ አይቀሬው ነገር ይመጣል ማለት ነው። ከጥፋቱ ጋር ትገናኛላችሁ ማለት ነው። ኖህ መርከቡን 120 ምናምን ዓመት ሲሰራ ያላግጡበት ነበረ። እውነትን አይሰሙትም ነበረ። እውነትን ሲሰብካቸው አይሰሙትም ነበረ። ግን ድንገት ያ የጥፋት ውሃ መጣባቸው። ኖህን እግዚአብሔር አዳነው፣ በመርከብ ውስጥ ገባ። አሁንም ቤተክርስቲያን ትነጠቃለች። በቃ እሺ ያሉ በዚህ ወንጌል ያመኑ ይሄዳሉ፣ ወደ መርከቡ ይገባሉ፣ ወይም rapture ይሆናል፣ ይነጠቃሉ። ምድር ላይ face የሚያደርጉት የዛን ጊዜዎቹ የጥፋትን ውሃ እንደሆነ ሁሉ የአሁኖቹ ደግሞ ሐሰተኛውን መሲህ ይሆናል ማለት ነው። በየትኛውም አይነት ሃይማኖት ውስጥ ያላችሁ አትሸወዱ። አሁኑን ወስኑ። በክርስቶስ ብቻ ሁኑ። እኛ ክርስቶስን አናውቀውም ወይ? አይ እንደሱ አይደለም። ክርስቶስ ተቀላቅሎ አውቄዋለሁ የለም። በሐዋርያትና በነቢያት መሰረት ላይ አስተምህሮ ላይ ያልተመሰረተ፣ እዚህ መጽሐፍ ቅዱስ ላይ ያልተጻፈ ማናቸውም ነገሮች ሁሉ ተቀላቅለው የተማራችኋቸው ነገሮች ሁሉ ወደ እውነት አያደርሷችሁም ወይም የክርስቶስ አካል ውስጥ እንድትገጠሙ አያደርጓችሁም። ምክንያቱም ፍርድ ውስጥ ናችሁ already። ጳውሎስ አለ እኛ ካስተማርነው ውጪ የሚያስተምር የሰማይ መላእክት ለምን አይሆንም? እንኳን ቄሶቹ አይደሉም፣ እንኳን አስተማሪዎቹ አይደሉም፣ የተረገመ ይሁን ብሏል። ሃይማኖቱ ቢያስተምር የተረገመ ይሁን። ጳውሎስ እሱን ነው የሚያወራው ማለት ነው። ስለዚህ እነ ጳውሎስ ምን አስተማሩ? እዚህ ውስጥ ምን አለ? 44 ታቦት አለ? የለም። ይህን ያስተማረ የተረገመ ይሁን። ወደ ሙታን የሚጸልይ ሰው አለ እዚህ ውስጥ? ሐዋርያቶቹ ጸልየዋል። እስጢፋኖስ በድንጋይ ተወግሮ ሞቷል። እስጢፋኖስ ከሞተ በኋላ እስጢፋኖስ ወይ አማልድልን ብለው ወደ እስጢፋኖስ ጸልየዋል? አልጸለዩም። የተረገመ ይሁን ወደ ሙታን ጸልዩ የሚልህ። ስዕሎች ሰርተው ወደ ስዕሎች ሰግደዋል። የተረገመ ይሁን። ጳውሎስ ይህንን ካላስተማረ እዚህ መጽሐፍ ቅዱስ ላይ ያላየኸውን ነገር ሁሉ ቤተ እምነቴ የምትላት እሷ ራሷን ቤተ ክርስቲያን እያለች የምትጠራ ያቀረበችልህ ነገር ሁሉ የተረገመ ነው። Because መጽሐፍ ቅዱስ ላይ የለም። አንድ ታቦት እዚህ ጋር ከያዩ 44 ያደርጉታል። 44ቱን ከየት አመጣችኋቸው ስንላቸው መጀመሪያ ስድብ ነው የሚቀናቸው። ትንሽ ደግሞ መጽሐፍ ቅዱስ ያነበቡ ደግሞ ለመሸወድ ይሞክራሉ። አይ ስጋና ደሙ የሚፈተትበት ነው ይሉናል። የሚፈተትበት የጌታ እራት እዚህ ጋር የሚበሉበት ማለት ነው። እሺ ታዲያ እኮ ጌታ ከደቀ መዛሙርቱ ጋር ሆኖ አንድ ራት ነው የበላው እና በአንድ ጠረጴዛ ላይ ነው የበሉት እንጂ በ44 ጠረጴዛ ላይ አልበሉም። መቼም አንድ ጠረጴዛ ላይ ነው የበሉት ትላቸዋለህ። ከዛስ ይሄ ደግሞ ሲገርመን እንደገና ደግሞ ይሄ የበሉበትን ጠረጴዛ ደግሞ በየወሩ ወይም በየዓመቱ እኮ ዳንቴል አልብሰው አልተሸከሙትም ይላል። እዚህ ውስጥ የለም። ስጋና ደሙ የሚፈተቱበት ነው ይሉናል።
ታዲያ 44 ጠረጴዛ ላይ ነው እንዴ የበሉት? ደግሞስ የበሉበትን ከበሉበት በኋላ ተሸክመውታል እንዴ? የለማ። በቃ ምንም ማድረግ አይቻልም። ምንም ማድረግ አይቻልም። እዚህ ውስጥ ካሌለ ጳውሎስ ብሏል፣ ለምን የሰማይ መላእክት አይሆንም እንኳን የሆነ ቤተ እምነት የተረገመ ይሁን ብሏል። በቃ በምንም አይነት ነገር የፈለገ ነገር አድርገው አሻሽለው ቢያመጡት እንዲህ ነው እንዲያ ነው እንዲያ ነው እያሉ ቢቀምሙት የተረገመ ይሁን። የለም። እራሳቸው ኢየሱስ ክርስቶስ እንደዚህ ቁጭ ብሎ ከደቀ መዛሙርቱ ጋር የበሉበት ይሄ table ን እንኳን ከዛ በኋላ ትዝም እንኳን አላላቸውም ሐዋርያቶቹ። አሁንስ ስጋና ደሙ የሚፈተትበት ነው እሱን ነው። ኧረ ተው፣ እንደዛ የሚባል ነገር የለም። እና እውነት ነው ቤተ ክርስቲያን ናት የምትነጠቀው በሐዋርያትና በነቢያት መሰረት ላይ የተመሰረተችው። ይህንን መጽሐፍ ቅዱስ ላይ የተጻፈውን ብቻ የምታምን፣ ሐዋርያቱ ያሉትን 12ቱ የበጉ ሐዋርያት በኋላ የመጣው ሐዋርያው ጳውሎስ ያወራውን የምታወራ፣ እነሱ ያስተማሩትን የምታስተምር፣ እነሱ ያደረጉትን ነገር ብቻ የምታደርግ እሷ ቤተክርስቲያን ወይም እነዛ ክርስቲያኖች ይነጠቃሉ። ከዛ በኋላ ያለው ግን የክርስቶስ አካል ወይም የክርስቶስ ብልት ውስጥ መግባት ስለማይችል አይነጠቅም ማለት ነው። እና ስለ ንጥቀት ይህንን ይመስላል። ቤተ ክርስቲያን መጀመሪያ ትነጠቃለች። ከዛ በኋላ ጥፋት ይመጣል፣ ወይም የጥፋት እርኩሰት የሚገለጠው ከቤተ ክርስቲያን ንጥቀት በኋላ ነው ማለት ነው። ክፍል 3 ትምህርታችንን ደግሞ እንቀጥላለን ማለት ነው። ለሁላችሁ ጸጋ ይብዛላችሁ። ሰላም ሁኑልኝ።